السلام عليكم ورحمة الله وبركاته። ሰላም ውድ ኢንጂነር ኦፍላ ቲክቶክ ዩቱብ page ተከታታዮች ሰላም እንደምን ዋላችሁ? የቀን እንቅስቃሴያችን የጠዋት እንቅስቃሴያችን ይህን ይመስላል። እንግዲህ እዚህ ጋር የምታዩት ላንድ ክሩዘር ሙቀት ወስዶ ያው ሰውየው የሙቀት ችግር ነው፣ ሙቀቱን solve ካደረግኩ ይሰራልኛል ብሎ ነበር የገመተው። ነገር ግን compression የለም። Compression ስለሌለ ያው ሙሉ ሞተር እዚህ ጋር እናወርድና head engine እናያለን። ሙቀት የወሰደበትን ምክንያት head engine ኑ bend ነው አይደለም የሚለው ነገር ከታየ በኋላ reface ሊያስፈልገው ይችላል። ያ ከተስተካከለ በኋላ እንግዲህ compression የሚስተካከልበት መንገድ ቫልቮችን፣ piston ring ን ምናልባት ሙሉ ሞተር ልናድስም እንችላለን፣ ግማሽም ሊታደስ ይችላል። እንደ ሁኔታው እየወረደ ነው ያለው። እንግዲህ እዚህ ጋር የምታዩት ካምሪ 2015 ሞዴል የእግር service እና engine tune up ተስፌት መኪና። ያው ሰሞኑን እኛ ጋር promotion አለ፣ عرض አለ። Engine tune up በ199 ብር ነው engine tune up የምናደርገው። Injectors flush እናደርጋለን፣ throttle body አጥበን ፕሮግራም እናደርጋለን፣ spark plug እንቀይራለን። Normal ተስፌት መኪና በ199 ብር ነው ያለው። ለዛ ምክንያት ብዙ መኪኖች ይመጣሉ በአሁኑ ሰዓት ማለት ነው። እዚህ ጋር የምታዩት አሌንትራ ወደ 2018 ነው 19 አላቅም፣ እንደዛ ነገር ነው። ይሄኛውም ሞተር ነክሶ መጥቶ ሞተሩን አውርደን ተፈታቶ machine shop ሄዷል። ከ machine shop size ምናምን ይታይና ይመለሳል። ከተመለሰ በኋላ እንግዲህ ያው ብሎኩ ላይ ምንም ችግር ከሌለ engine overhaul ይደረጋል ማለት ነው። እዚህ ጋር የምታዩት 2005 ጂምስ rear engine oil seal እና oil pan gasket leakage አለው። በተጨማሪ rear transmission oil seal፣ ሱፋ መኪና خلفية وجه كارتير እና rear seal gasket assembly ነው የሚመጣው። ይሄኛው እዚህ ጋር የምታዩት ካርቶን የ خلفي ነው። ይሄኛው oil pan ወይም ደግሞ وجه كارتير የምንለው ነው። ይሄኛው gasket ኡም seal ኡም በአንድ ላይ የሚመጣበት ምክንያት አለ። አንዳንድ ለብቻ ከተገዛ seal ኡ 100 ብር፣ ያን 100 ብር ለብቻ ለብቻ ሲሆን ወደ 200 ምናምን ብር ይመጣል። ሙሉ ሲመጣ ግን ጥሩ ዋጋው 260 ምናምን ነው የሚመጣው። በዛ መልኩ የተቀየረ ነው። እዚህ ጋር የምታዩት 2018 ሌክስስ ነው። የእግር ስራ ፍሬን ስራ የተቀየረ ነው። ያው ባለፈው በዚህ አጋጣሚ جنزير chain የምንለው ባለፈው ላልቶ ነበረ። የዛሬ 3 ቀን ካወረድኩት ቪዲዮ ላይ ያንን chain adjust tensioner ተቀይሮ chain ኑ ተቀይሮ ሞተር ተስተካክሎ እግር ስራ እየተሰራ ነው። እዚህ ጋር የምታዩት መኪና ኮሮላ 2022 ቀለም ማስቀባት አይፈልግም። شفط የሚባል እንትን አለን። ያለ ቀለም ያለ ቅጥቀጣ የተጣመሙ ቦታዎችን ወደ ቦታቸው መመለስ እዚህ ጋር ምልክት እያደረገላቸው ይገኛል። ያለ ቀለም ቦታውን መመለስ ያው 100% ባይመጣም ከ190% ምናምን ይስተካከላል። ጠመም ጠመም ያሉ ቦታዎችን ሳብ ለመሳብ ነው እንግዲህ شفط እንለዋለን። እንግዲህ መሳብ ማለት ነው። ቀለም ሳይቀባ የተጣመሙ ቦታዎችን ምልክት አድርጎባቸዋል። እነዚህ ይሳባሉ። ያው እንደምታያቸው ሳብ ተደርጎ ይመለሳል። አንዳንድ ደንበኛ ያው ቀለም የማያስፈልገው ከሆነ በዚህ መልኩ ይሰራል ማለት ነው። እዚህ ጋር የምታዩት ሌክስስ paint ተቀብቶ ተዘጋጅቶ ወጥቷል። تلميع ላይ polish እያደረጉ ነው። እዚህ ጋር እያጸዱ እየወለወሉ ነው ያሉት። Already ከ paint የወጣ ለ تجهيز ደንበኛው ሊረከበው የሚረከብበት ቀን ነው። እየወለወሉ እያስተካከሉ ይገኛሉ። ሚስተር ጣው ከፊት ለፊት ነው እንግዲህ የተሰራው። ይሄ የምታዩት ሰዳም፣ ረፍረፍ፣ ካቦት፣ front bumper፣ fender እና bonnet ወይም ደግሞ hood። እዚህ የምታዩት ማዝዳም እዚህ ጋር ቀለም ተቀብቶ ready የሆነ መኪና تسليم جاهز للتسليم ነው። ዛሬ የሚወጡ መኪኖች ናቸው እነዚህ። ያው ዞር እያልን እያየ ነው። እዚህ ጋም ከፊት ለፊትና ከኋላ የተገጨ ጂምስ 2010 ስንት ሞዴል ነበር? اللهم صل على محمد 15 ሞዴል እዚህ ጋር የውላችሁ እንደምታዩት የኋላ bumper እና rear bumper የተሰራ ነው። እዚህ ጋር የምታዩት ካዲላክ old model already ተቀጥቅጦ ተስተካክሎ ሰንፈራ ተደርጎ ፎርም ላይ ፎርን ቀለም ለመቀባት ተቀብቶ ወደ ሙቀት እንትን ለመግባት ወረፋ የያዘ መኪና ነው። አጠገቡም ሌላም ስኮያ ቶዮታ ስኮያም አለ እንደሱ የተዘጋጀ፣ ይሄ የምታዩት ማለት ነው። ይሄም እንደሱ ተዘጋጅቶ ተቀጥቅጦ ተስተካክሎ ለቀለም ወረፋ የያዘ መኪና ነው። እንግዲህ ያው ወረፋቸው ሲደርስ ገብተው ይቀባሉ። ከዛም በኋላ ወደ finishing تركيب fixing እንትን ይመለሳሉ ማለት ነው። እዚህ ጋር ወደ ቅጥቀጣ section ያው ዞር ወር ብል እያልን ነው። በየቀኑ አዳዲስ መኪኖች ይመጣሉ። በሳምንትም አዳዲስ መኪኖች ይመጣሉ ይወጣሉ። ባለፈው የሰሯቸው ቪዲዮዎች አሉ። ከእነሱ እነዚህም ሌሎች ቪዲዮዎች ናቸው። እዚህ ጋር ሃይሎክስ ከፊት ለፊት ግጭት አለው። ይህንን እንግዲህ ያው ሙዓልሙ እያስተካከለ ይገኛል። እዚህ ጋርም ላንድ ክሩዘር አለ። ያው እንደምታዩት rear left fender ላይ ግጭት አለ። እሱን እያስተካከሉ ነው። ገና ቅጥቀጣ ክፍል ነው ያለው። ወደ paint ገና አልሄደም። ከዚህ አልቆ ነው እንግዲህ ወደ paint የሚሄደው። ያው በዚህ መስመር ያሉት መኪኖች ዞር ወር እያልኩ እያየሁ ነበር። እዚህ ጋር ጅምስ አለ። ከፊትም ከኋላም የተገጨ airbag ወጥቷል። የ airbag ኡ አሁን already ማስተካከል ላይ ነው ያሉት። Body እየተስተካከለ ያለው airbag ያው passenger dashboard ላይ ያለውና steering ላይ ያለው airbag ወጥቷል። ግጭቱ ኃይለኛ ይመስላል። ያው ከፊት ለፊት ፈታተውታል። እንግዲህ ያው ኢንሻአላህ ሲያልቅ እናሳያቸዋለን። እዚህ ጋር ማዝዳ front right door የፊት ለፊት በቀኝ በኩል ያለው በር ወልቆ ግጭቱ እዛ ነው፣ እዛ እየተስተካከለ ነው ያለው። እንግዲህ ይህን ይመስላል የዛሬ ውሏችን። አዳዲስ technically የሚጠቅሙ ነገሮች በሚኖርበት ጊዜ ይዘንላችሁ እንመጣለን። እኛ ጋር promotion ባለፈው ሳምንት ነው የጀመረው እስከ ሐሙስ በእያንዳንዱ ስራ تهريب leakage ላይ፣ engine overhaul፣ transmission overhaul ላይ 20% አለ። ፍሬን 40 40 ሪያል ነው የሚቀየረው። አሁን ብዙ ነገሮች አሉ። ኢንሻላህ ይዤላችሁ።